አድዋን ለጋራ ትርክትና ለሀገረ መንግስት ግንባታ ልንጠቀምበት ይገባል አሉ የማህበረሰብ ባህልና ጥናት ተመራማሪው ዶክተር አሸብር ታደሰ። ተመራማሪው ከነጣጣይ ትርክት መውጣት ሀገርን ያስቀጥላል ብለዋል። በለጠ ታረቀኝ አነጋግሯቸዋል። ድልነሳ መንግስት ያዘጋጅቶታል።
ትርክት በአንድ ማህበረሰብ ውስጥ ያሉ ታሪካዊ ኩነቶችን መነሻውን በማድረግ ለአንድ ለሆነ ዓላማ የሚዘጋጅ የታሪክ ነገራ፣ አነጋገር ወይንም አተራረክ የሚል ጽንሰ ሀሳብ አለው። ትርክት ነጠላና የጋራ ተብሎም ይገለጻል። እንደ አድዋ ድል ያሉትን ደግሞ የብሔራዊነት ወይም የአንድነት ትርክት ተደርገው ይወሰዳሉ። ይህንን ሀሳብ ለአሚኮ ያጋሩት የማህበረሰብ ባህል ጥናት ተመራማሪው ዶክተር አሸብር ታደሰ ኢትዮጵያ ታላቅ የምትሆነው እንደ አድዋ ሁሉ ሁሉም ሲተባበር ነው፣ ነጠላ ትርክት ግን ከዚህ የሚያወርደን ነው ይላሉ።
በነጠላ ትርክት ሲመራ ምን ይሆናል? ወደ የኔነት ብቻ የኔ የኔ የሚል ብቻ ይሄድና ወደ ግል ግል ይሄድና አንድነቱ ላይ ተጽዕኖ ያመጣል ማለት ነው። በጋራ ዓላማ እንዳይሰለፍ ያደርጋል ማለት ነው። ምክንያቱም ኢትዮጵያ ብዝሃነት ያለባት ሀገር ናት። ይሄ ብዝሃነት ያለባት ሀገር አቻችሎ የጋራ የሚያደርጉትን ታሪኮች፣ ባህሎች፣ ወጎች አሉን። እሱን አሳድጎ ከመሄድ ይልቅ የሚለያዩትን ነገሮች ላይ ትኩረት አድርጎ የሚሄድ አካሄድ ካለ አንድነቱን ይጎዳል ማለት ነው። ጉዳት ያመጣል። ምክንያቱም ይሄ ሀገር ትልቅ የሚሆነው ሲስማማ ብቻ ነው።
ገዢ ትርክት የሚመሰረተው እንደ ሕዝብ ባለን የጋራ ትውስታ ነው። አድዋ ደግሞ የጋራ ትውስታዎቻችን ውስጥ አንዱ ነው የሚሉት ዶክተር አሸብር አባቶቻችን ሳይለያዩ በጋራ ያደረጉት ተጋድሎ አሸናፊ አድርጓቸዋል። ኢትዮጵያውያን አኗኗራችን በራሱ ለጋራ ትርክቱ እየተመቼ ነውና አድዋን ለጋራ ገዢ ትርክትና ለሀገረ መንግስት ግንባታ ልንጠቀምበት ይገባል ባይ ናቸው።
ያለፉን የጋራ ድሎቻችንን በማጉላት፣ በማስተማር፣ ሚዲያዎቻችን እነሱን በማስተማር፣ የጋራ የሚያደርጉንን ባህሎቻችን፣ የተሻሉ ባህሎቻችንን በማሳየት፣ በማጉላት ለትውልድ እንዲከባበር፣ ትውልዱ በጋራ ማንነቱ shared identity በኢትዮጵያዊነቱ እንዲኮራ መስራት ያስፈልጋል ማለት ነው። መሪዎቻችንም በየትኛውም ንግግሮቻቸው ውስጥ፣ በየደረጃው ያለው መሪ ማለት ነው። በየደረጃው ያለው መሪ በየትኛውም ንግግር ውስጥ ስለ ኢትዮጵያ ታላቅነት፣ ስለ ኢትዮጵያ ሕዝብ እኩልነት፣ ስለ ኢትዮጵያ ሕዝብ ፍትሃዊ ስልጣን ባለቤትነት ማወቅ ማስረዳት ያስፈልጋል። ያን እንደዛ ስታደርግ ኢትዮጵያ የጋራችን የጋራ ቤታችን እውነትም ሁሉም እኩል የሚከበሩበት፣ ሁሉም በፍትሃዊነት የሚገለገሉበት ሀገር ትሆናለች ማለት ነው።
የጋራ ትርክትን መገንባት ነጣጣይ የሆኑ ነጠላ ትርክቶችን ወደ ጎን መተው ኢትዮጵያን ያስቀጥላል ብለዋል።